ልክ ዛሬ 4 ቀን በሀገረ ሞሮኮ ሰሜናዊ ክፍል በቼፍቻውን ከተማ የ5 ዓመቱ ታዳጊ ሕፃን በአንድ 32 ሜትር ጥልቀት ባለው ጉድጓድ በድንገት ገባ። መረጃው ከታወቀ ቀን አንስቶ የሞሮኮ ነፍስ አድን ሰራተኞች አዳጋች በሆነው ጠባብ ገደል የገባውን ራያን ለመታደግ ከፍተኛ ርብርብ እያደረጉ ነው። እስካሁን በተደረገው የነፍስ አድን ርብርብ ራያን ማውጣት የለበደ ቢሆንም ኦክስጅን እና ምግብ በቧንቧ ሊያደርሱት ችለዋል። የራያንን ሕይወት ለመታደግ ሊከሰት ይችል ይሆናል የተባለው የመሬት መንሸራተት አደጋ እንዳያስከትል የአደጋ ጊዜ ሰራተኞች ስራቸውን በጥንቃቄ እየሰሩ ይገኛሉ። የራያን አስገራሚ ጉድጓድ ወድቆ ለቀናት በሕይወት የመቆየቱ ተአምር ከአረቡ ዓለም አልፎ የሰብአዊው ዓለም ዓይንና ጆሮ ስቧል። የሁሉም ዓይን ወደ ሞሮኳዊ ታዳጊ ራያን ሆኗል። ስልጡኑ ዓለም በቀጥታ ስርጭት የራያንን ሕይወት ለመታደግ በሚደረገው ጥረት እየተከታተለ ነው። ዓለም ማህበረሰብ ጆሮ እና ዓይኑ ሞሮኮ ውስጥ 32 ሜትር ጉድጓድ ውስጥ ገቡ በተሸነቆረው የ5 ዓመት ራያን ላይ ሲሆን በሕይወት ይወጣ ዘንድ ሁሉም በየእምነቱ ጸሎት ላይ ይገኛል። ባለፈው ማክሰኞ ነበር ራያን 32 ሜትር ጥልቀት ባለው ጠባብ ጉድጓድ ውስጥ የወደቀው። የነፍስ አድን ሰራተኞች ቀንም ሌትም ትራክተሮች፣ ቡልዶዘሮችን በመጠቀም እየተረባረቡ ሲሆን ዛሬ አራተኛ ቀን ይዟል። ምግብ እና ኦክስጅን በገመድ አስረው እያቀበሉት ይገኛሉ። ከ32 ሜትር ጠባብ ጉድጓድ ወድቆ በሕይወት ለመትረፉ የአላህ ታምር ሲሆን ተንቀሳቃሽ ሮቦት ተጠቅመው በተቀረጸ ምስል ራያን ሲወድቅ መዳቱን ፊቱ ላይ በሚታይ ደም እና ቁስል ተገምቷል። የነፍስ አድን ርብርብ በ3 ቀን ቁፋሮ ተጠናቆ ህኑን ለማውጣት ግምት የተሰጠ ቢሆንም በቦታው አስቸጋሪነትና በጠንካራ አለቶች ምክንያት ዛሬ አራተኛ ቀኑን አስቆጥሯል። ከሰዓታት በፊት የወጡ መረጃዎች እንደሚያሳዩት ራያን ያለበት ለመድረስ ከ2 ሜትር ያነሰ ቁፋሮ ብቻ እንደቀረ የተገለጸ ቢሆንም በቀናት መራዘም ምክንያት የህኑ ሕይወት አደጋ ላይ እንዳይወድቅን ስጋት መፈጠሩ አልቀረም። የቀረው አማኝ ፈጣሪ ለራያን ይደርስለት ዘንድ ለእምነቱና ለዘር ማንነቱ ሳያደላ በሰውነቱ አዝኖ ለራያን ጸልዩለት በማለት ተማጽኖ እያሰማ ያለው ሰብአዊ ሰው እልፍ አላፍ ነው። አዎ ዝቅ ሲል የልጅን ብረቱ የማይጠገብ ፍቅር የሚያውቅ የራያን ወላጆች ጭንቀት ይገባዋል። ከዚያ በላይ ሰው ነንና የራያንን ወላጆች ጭንቀት እናስበዋለን። የሰው ልጅ ነፍስ በፈጣሪ ምሕረትና ቸርነት እንጂ በሰው ልጅ ፍላጎትና በከፋ አደጋ እንደማይጠፋ የራያን ሕይወት ለጨካኙ ዓለም ማሳያ ከሆነ መልካም ነው። እናም ስለ ታዳጊው ራያን መጸለይ ግድ ይለናል። ሁላችሁም በእምነታችሁ መሰረት ስለ 5 ዓመቱ ታዳጊ ሕፃን ራያን ጸልዩ።